ባለ እልፍ እሴት፣ ባለ አያሌ ትውፊትና የብዝሃ ባህል ባለቤት በሆኑ ሀገራት ዘንድ መገናኛ ብዙኃን ልዩነትን በእኛነት እንዲዋጥ፣ የጋራ እሳቤ ከግለኝነት በልጦ እንዲያብብ የማድረግ ትልቅ አቅም አላቸው። በኢትዮጵያም ታዲያ ብሔሮችና ብሔረሰቦች የሀገር መድመቂያ እንጂ መለያ እንዳይሆኑ በማድረግ እኔነት ከሀገር ፍቅር ስሜት ያልገዘፈበት፣ የማንነቱ መገለጫ ሀገር፣ የእርሱነቱ መታያ እኛነት የሆነ ዜጋን ለመፍጠር መገናኛ ብዙኃን ተቀዳሚውን ኃላፊነት ይወስዳሉ። ታዲያ ለሀገረ መንግስት ግንባታ የመገናኛ ብዙኃን ሚና ላቅ ያለ መሆኑ እሙን ነው። ይሁንና የኢትዮጵያ የመገናኛ ብዙኃን የኋላ ታሪክ ሲቃኝ ለተግዳሮቶች መፍትሄን፣ ለስንክሳር አማራጭ ጎዳናን ከማመላከት ረገድ ብዙ አለመጓዛቸው ይነሳል።
የኢትዮጵያ ሚዲያ በተለይ ፖለቲካው በቀደደለት ቦይ ሲፈስ ነበር የከረመው። ምክንያቱም ጋዜጠኝነት በነገራችን ላይ የሚኖርበትን ማህበራዊ ተቋማዊ ሁኔታ ወይም socio political dynamics ቢያንጸባርቅም፣ ከዛ ነፃ ባይሆንም እንኳ አንዳንድ ጊዜ በዛ መነዳት የለበትም። ምክንያቱም መሰረታዊው መነሻችን ጋዜጠኝነት ሳይንስ ከሆነ እና ሚዲያ ተቋም ከሆነ፣ ጋዜጠኝነትና ሚዲያ የኔ የሚሉት ብሔር፣ የኔ የሚሉት ሃይማኖት፣ የኔ የሚሉት አንድ ርዕዮት የላቸው።
የጋራ እሴቶችን ማጎልበት፣ የሚያጋምዱ ነጥቦችን አድምቆ ማውጣት፣ የሀገርንም ይሁን የዜጎችን መጻኢ ዕድል የማይናጋ መሰረት ላይ መትከል ሌላው የመገናኛ ብዙኃን ኃላፊነት ነው። መገናኛ ብዙኃንም ከልዩነት ይልቅ አንድነትን የሚተርኩ፣ ከመከፋፈል ይበልጥ መተባበር ላይ የሚያጠነጥኑ ጉዳዮችን በማንሳት ሊሰሩ ይገባል ተብሏል።
የጋራ ራዕያችን ምንድን ነው? በጋራ ግብ አድርገን ልንሄድለት ልንቆምለት የሚገባው ነገር ምንድን ነው? በጋራ የሚያስተሳስረን ልማት ሊሆን ይችላል። የጋራ ሰንደቅ ዓላማ ሊሆን ይችላል። በጣም ሁላችንንም የሚያግባባ እና የጋራ ምልክቶች፣ ለምሳሌ እንደ ህዳሴ ግድብ አይነት የጋራ ሀገራዊ ፕሮጀክቶች፣ በጋራ የምንጠቀማቸው፣ በጋራ የምንለማቸው፣ የገሌ ገሌ ብቻ ነው የማይባሉ፣ እኛን እርስ በርስ የሚያጋምዱ ነገሮች በሙሉ ምልክት አድርገን እሴቶችን፣ ትውፊቶችን ወዘተርፈ መዘርዘር ይቻላል። እነሱ ላይ ስንሰራ የብሔረ መንግስት ግንባታውን በትክክል መስራት ጀምረናል ማለት ይቻላል።
የተቋማዊ አደረጃጀት አቅምን ማጎልበት ለሀገረ መንግስት ግንባታ ያለው ሚና ላቅ ያለ ነው። በዚህም መገናኛ ብዙኃን የገለልተኝነት አድማሳቸውን በማስፋት ብሎም ከፖለቲካ ርዕዮተ ዓለም እንዲሁም ከብሔር ምህዋር የተሻገረ ስራ ላይ ትኩረት መስጠት ያሻቸዋል።
ኢትዮጵያ ውስጥ ወደድንም ጠላንም በደንብ አፍረጥርጠን መነጋገር ያለብን ነገር በባህል እኩልነት የተጀመሩ ጅማሬዎች ቢኖሩም እንኳ አቅጣጫቸው እስካሁን ድረስ ልዩነትን የሚያገነግን እንጂ አብሮነትን በሚያጋምድ መልኩ አልሄደም። ስለዚህ መጀመሪያ የ reciprocity፣ የመቀባበል፣ የመደማመጥን፣ በጋራ የመጋመድን፣ የአንቺ ባህል የኔ ባህል ነው የሚል አንድምታን ማህበረሰብ ውስጥ የመፍጠርን ስራ ሚዲያውም ሆነ ሌሎች የሚመለከታቸው ባለድርሻ አካላት በደንብ መስራት አለባቸው።
የሀገረ መንግስት ጽንሰ ሀሳብን ዜጎች በወጉ እንዲረዱትና ለሀገራቸው በጋራ እንዲቆሙ ለማስቻል መገናኛ ብዙኃኑ የግንዛቤ ማስጨበጥ ስራ ላይ ማተኮር ይገባቸዋልም ነው የተባለው።
ኢትዮጵያ ውስጥ ባለፉት 5 አስርተ ዓመታት እና ከዛ በላይ በጣም አከራካሪው concept ወይም ደግሞ ጽንሰ ሀሳብ ብናነሳ ዋናዎቹ የብሔረ መንግስትና የሀገረ መንግስት ግንባታ ጉዳይ ይመስለኛል። ስለዚህ ሁለቱ ጉዳዮች ምንድን ናቸው የሚለውን መገናኛ ብዙኃን ራሳቸው ተገንዝበው፣ በመጀመሪያ ተረድተው ለማህበረሰቡ በሚሰርጽ ሁኔታ እንደ ገለልተኛ ተቋም እዚህ መዛም በማይባልበት መልኩ፣ ምክንያቱም እንደምታስታውሹና እንደምትገነዘቢው የሚዲያ አንዱ ሚና ማሳወቅና ማስተማር ነው። ስለዚህ ምንድን ነው ሀገረ መንግስት፣ ምንድን ነው ብሔረ መንግስት የሚለውን ነገር በደንብ አድርጎ ለይቶ ማስቀመጥ ያስፈልጋል።
በታሪክ አጋጣሚ ሁሉ የልዩነት ወጀብ ያላናወጠው፣ በመከፋፈል አባዜ ያልዋለለ ሀገር የለም። ይሁንና ከስንክሳር መፍትሄን መስራት ይቻል ዘንድ መገናኛ ብዙኃን የአራተኛ መንግስት ሚናቸውን በአግባቡ ሊወጡ ይገባል ነው የተባለው።